የያሬድ ሰውኛ በጎ አድራጎት ማህበር ችግረኛ ወገኖቻችን ናቸው። በተለያየ ጊዜ ከኛ ጋር አብረው ይቆያሉ። የጸጉር ወይም ደግሞ የአልባሳት፣ በተጨማሪ ክፍለ ሀገር ለሚሄዱት ደግሞ መሸኛ፣ በተጨማሪ ሕክምናና የተለያየ አገልግሎት ያገኛሉ። እንደዚህ ከእናንተ ጋር በመተባበር መጠለያና የምሳ ፕሮግራም ይኖራቸዋል። በዚህ ላይ እንኳን ደህና መጣችሁ። የያሬድ ሰውኛ በጎ አድራጎት ማህበር የምንወዳችሁ የምናፈቅራችሁ ቤተሰቦቻችን እንደምን አላችሁ? ሰላም ዋላችሁ። እግዚአብሔር የተመሰገነ ይሁን። ያሬድ ሰውኛ እንግዲህ እንኳን አደረሳችሁ ይላል። እንግዶቻቸውን ሰዓቱን አክብረው መጥተዋል። እንኳን ደህና መጣችሁ በሉልን። ከልብ እናመሰግናለን።
በጣም ፈጠን።
የዮሐንስ ዘውዴ ሰርተፍኬት ሰጥተናል። ሀዜ ፍስሐ እንግዳ ደርቤ የሀዜ ፍስሐን የወሰድከውን ስጥልን።
አንብብላት፣ አንብብላት። ተዘራ።
አነብልሻለሁ። ምርቃቱ ቅድም እንዳለ ሆኗል። ኋላም ላይ ይቀጥላል። አነብልሻለሁ። በሰውኛ በጎ አድራጎት ማህበር የምስጋና የምስክር ወረቀት ለወይዘሮ ሀዜብ ፍስሐ። በሰውኛ በጎ አድራጎት ማህበር የሚገኙ ምስኪን ወገኖቻችንን ተንቀሳቃሽ የላሜራ መጠለያ በተለይ ከላሜራው ባሻገር አልባሳትን እንዲሁም ደግሞ ፍራሽ፣ ትራስ እና ብርድ ልብስ ሙሉን አሟልተው ስለሰጡልን ይህን የምስጋና የምስክር ወረቀት ስንሰጠው ባለማዊ እግዚአብሔር ይስጥልን። በመንፈሳዊ በላይኛው ቦታ ላይ እነዚህን ችግረኞችን መጠለያ እንደሰጡልን እሱ ጌታ መድኃኔዓለም መጠለያዎትን በላይ ቤት ይስጥልን። እሺ፣ አሁን ደግሞ ማነበው እናቴ እህቴ የሰጡን ይህም ሰው ይጠራ ነው የሚሉኝ ናሆም ሰለሞን ተወካይ ናሆም ሰለሞን በጣም ደስ ይላል። ናሆም ሰለሞን ላንተ ማነብላለሁ። አንድ አይነት ነው የሚለየው ነገር ላይ ምርቃቱ በኋላ ላይ እንደተጠበቀ ሆኖ አነብላለሁ። በሰውኛ በጎ አድራጎት የምስጋና የምስክር ወረቀት ለአቶ ናሆም ሰለሞን። በሰውኛ በጎ አድራጎት ማህበር በሚገኙ ምስኪን ወገኖቻችን ይህን ተንቀሳቃሽ የላሜራ መጠለያ ከነ አልባሳቱ ማለትም ከሌሊት ልብሳቸው ጋር ስለሰጡልን ያሬድ ሰውኛ ይህንን በእነሱ ስም ምስጋና እያቀረበ ይህን የምስክር ወረቀት ስንሰጠው ባለማዊ እግዚአብሔር ይስጥልን፣ ቸሩ መድኃኔዓለም ይስጥልን። በመንፈሳዊ የላይኛውን ቤት መጠለያ እሱ ይስጥልን። እናመሰግናለን። ያሬድ ሰውኛ
ጋሼ ይመርቁልንና ቀጥታ ወደ ምሳ
አባታችን ይመርቋቸው እነዚህን እናንተ እንግዲህ
እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን፣ እግዚአብሔር ያሰንብትልን፣ ጤናችሁን ይስጣችሁ፣ ዘራችሁ የተባረከ ይሁን። የተራበ አበላህልኝ ወይ? የተጠማ አጠጣህልኝ ወይ? የታረዘ አለበስክልኝ ወይ? መጠለያ ሰጠህልኝ ወይ ይላል። ከሁሉም በላይ መጠለያን የመሰለ ነገር የለም። እግዚአብሔር አምላክ እናንተ በምድር ይህን መጠለያ ሰጥታችኋል። እግዚአብሔር አምላክ ደግሞ በላይኛው ደግሞ እሱ መጠለያ፣ ጥላ፣ ከለላ ቅዱስ ሚካኤል፣ ቅዱስ ገብርኤል ይሁኗችሁ። ከኛ መቼም ሰዎች ነን። በበጎ አድራጎት ድርጅት በሰውኛ ይህንን ፕሮግራም ስላዘጋጃችሁልን ክብር ምስጋና ለእናንተ ይገባል። ወገኖቻችሁ የተባረኩ ይሁኑ፣ ዘሮቻችሁ የተባረኩ ይሁኑ። የተወለዱት ይደጉ፣ የተዘራውን ለፍሬ ይብቃ፣ የሰራችሁትም እግዚአብሔር አምላክ በረከት ውረድበት። እድሜ ጤና ይስጥልን። እድሜያችሁን ገፋ ሀብታችሁን ሰፋ ያድርግልን። እግዚአብሔር አምላክ እድሜያችሁን እንደ ማቱሳላ ያርዝምልን፣ ሀብታችሁን እንዳሸዋ ያብዛልን። ዘራችሁ ብዙ ይሁን። የተባረከ የተቀደሰ ዘር ይስጣችሁ። ከኛ በተረፈ ደግሞ ተክልዬ ይሙሉበት። እናመሰግናለን።
ምሳ እያቀረቡላችሁ ነው። ከልብ እያመሰገንን አሁን በቀጥታ ሰዓቱን ለማሳጠር የምንተላለፈው የመጠለያ ርክክብ ነው። ያሬድ ይመራናል። ከዛ በኋላ ወይዘሮ ሀዜብ እዛ ጋር ላሉት ያስረክቡልናል።
ሶስቱ ያስረክቡልናል።
የኃይሌ አቶ ኃይሌ ሀብታሙ ሀዜብ አብረዋቸው ይመጣሉ። በጣም የሚገርም ነው። ያሬድ ሰውኛ መጠለያው ላይ ርብራብ አለው፣ የኮምፖርሳቶ ከስር አለው፣ ከእንደገና የስፖንጅ ፍራሽ አለው፣ ከእንደገና ብርድ ልብስ አለው፣ ከላይ ትራስ አለው። የማነ ደምሴ እንደዚሁ ናሆም ሰለሞን፣ ወይዘሮ አዜብና ዮሐንስ ዘውዴ እያስረከቡት ነው።
በጣም ደስ ይላል። አሁንም እሱ ተመሳሳይ ነው። የቤት ቁጥሩ ይገርማል፣ 054 ነው። በጣም ደስ የሚል ነገር ነው። እግዚአብሔር ይባርካቸው ዮሐንስ አዜብና ናሆምን። ቀጥሎ ኪያበራ የደረሰው ከአካል ጉዳተኞች ናቸው። ያሬድ የመረጠውና ማመልከቻውን አቅርቦ መርምረን እንትን ያለው የደረሰው 056 የቤት ቁጥር ነው። 056 ላይ ነው። ወይዘሮ ምህረት የማነ፣ ወይዘሮ ምህረት የማነ የልጅ እናት ናቸው ይመስለኛል። እሳቸውም በጣም እንትን ላይ ነው። የሰውኛ በርካታ ማመልከቻ አስገብተዋል። ውብሸት አምሳሉ፣ ውብሸት አምሳለ የለም። እሺ። በጣም ደስ ይላል። ከሰተ ገብረ ጊዮርጊስ፣ ከሰተ ገብረ ጊዮርጊስ 41 ቀበሌ ወረዳ 5 ፖሊስ ጣቢያ አካባቢ ላይ ያሉ በዚህ እድሜያቸው መጠለያ ያጡ አባቶቻችን አባታችን ናቸው። ከልብ ነው የምናመሰግነው። ፍራሹ ደርሷቸዋል፣ መጠለያ ደርሷቸዋል፣ ብርድ ልብስ ደርሷቸዋል። ብርሃኑ፣ ብርሃኑ። አንደኛው ቤት እየመጣ ስለሆነ ትጠብቁናላችሁ። እንደተጠበቀ ሆኖ በዓለማዊ ነገር ደግሞ እንደዚህ አይነት ችግረኛ ቤተሰብ፣ ችግረኛ ወገኖቻችንን ጠዋት በብርድ፣ ሌሊት በቁር፣ ከሰዓት በኋላ በፀሐይ፣ በተለይ ክረምት ላይ ደግሞ በበረዶና በዝናብ ለሚመጡ ወገኖቻችን አስባችሁ ያሬድ ሰውኛን ተስፋ አድርጋችሁ አምጥታችሁ አበርክታችሁልናልና ሁላችሁም እናመሰግናለን። እሺ፣ ወንድሜ እንደገለጸው ነው። ያሬድ ሰውኛ እንግዲህ በተለያየ ፕሮግራሞች ላይ እንደነዚህ አይነት ምስኪን ወገኖቻችንን በተለይ ባህር ማዶ ላላችሁ ወገኖቻችን እውነተኛ ኢትዮጵያዊነት ስሜታችሁን ነው ያንጸባረቃችሁት። ስሜታዊነት ማለት ምን ማለት ነው? በበጎ ማለት ነው። እነዚህን ችግረኛ ወገኖቻችንን ሌሊት በቁር፣ ከሰዓት በኋላ በፀሐይ፣ እንደገና በዝናብ የሚንከራተቱ ወገኖቻችንን ነው ያዳናችሁት። ውጪ ላላችሁ ወገኖቻችን በዓለማዊ እግዚአብሔር ይስጣችሁ፣ መድኃኔዓለም የዛሬው ቀን ይስጣችሁ። በመንፈሳዊም ደግሞ በላይኛው ቦታ ላይ መጠለያ እንደሰጣችኋቸው ያሬድ ሰውኛ በምስክር ወረቀት ሰጥቷቸዋል። ባላችሁበት ከነ ቤተሰባችሁ ይባርካችሁ እያልን አስተዋውቃችኋለሁ። እነሱ እግዚአብሔር ይስጥልን ይሏቸዋል። ስምን ንገረኝ።
ኃይሌ ሀብታሙ።
አበይ ኃይሌ ሀብታሙ።
እግዚአብሔር ይስጥልን። ሰላም ከእናንተ ጋር ይሁን።
ለጤና ያድርግልኝ።
መድኃኔዓለም ከእናንተ ጋር ይሁን። ሰላም ለሁሉ።
እናመሰግናለን።
አባቴ የማነ ደምሴ።
እድሜና ጤና ይስጥልን።
እሺ ጋሽ
ሁላችሁም እግዚአብሔር ባላችሁበት ውጭ ያሉትም እዚህ ያላችሁንም በመድኃኔዓለም በዛሬው ቀን በበረከቱ ይባርካችሁ።
አሜን።
እኛ እዚሁ በምድራዊ ቤት እንደሰጣችሁ ደግሞ የዘላለሙን ቤት ደግሞ መድኃኔዓለም ይስጣችሁ።
አሜን።
እግዚአብሔር ይስጥልን።
አሜን።
አባታችን አንልበል ከአካል ጉዳተኛ ኪያ አበራ።
እግዚአብሔር ይስጥልን። እግዚአብሔር ያቆይልን።
አሜን። አሜን።
መድኃኔዓለም ጨምሮ ጨማምሮ ይስጥልን።
አሜን።
እንዳሰባችሁ መድኃኔዓለም ያስብልን። እግዚአብሔር ይስጥልን። እግዚአብሔር ያቆይልን።
ለእናንተም የጤና ያድርግላችሁ።
አሜን።
እናትዬ ከነ ልጆት ከነ ቤተሰቦት ምህረት የማነ።
እግዚአብሔር ይስጥልን። ያቆይልን። እናንተ እግዚአብሔር ይስጣችሁ።
አመሰግናለን። አባቴ ስሞት? አቤት። ከሰተ ገብረ ጊዮርጊስ። በነገራችን ላይ ጣቢያ አካባቢ ላይ ፊት ለፊት ያለው ቦታ ላይ ዝም ብሎ በቆርቆሮ ላይ የሚተኙ ግን መረዳት የነበረባቸው ነው። ትላንትና ከሰሞኑን ከያሬድ ጋር ሄደን ሄደን ያየናቸው ናቸው።
ያው ቅድም
መረዳት ያለባቸው ጥሩ ነገር የሰሩ አባታችን ናቸው። ከሰተ መርቋቸው እነሱ።
አባታችን አሜን አሜን አሜን።
እግዚአብሔር ይባርካችሁ። አትረፍርፎ ይስጣችሁ። የላይኛውን በአሁኑ ጸጋውን በረከቱን ያድላችሁ። እድሜ ጤና ለቤተሰቦቻችሁ። ይህን በጎ ስላደረጉ ሁሉ ምስጋና እግዚአብሔር በራሱ ይክፈላቸው። እድሜ ጤና ይስጣቸው።
እንግዲህ አብዛኛው የሰውኛ በጎ አድራጎት ማህበር ችግረኛ ቤተሰቦች፣ እናቶች፣ ህፃናቶች፣ አባቶች ብቻ አይደሉም። እንደዚህ ወጣቶች አስታዋሽ ያጡ፣ ስራ ያጡ፣ ነገር ግን የሚረዳቸው የሌሉ ወጣቶችንም ሰውኛ ያሬድ ሰውኛ ያካትታል። እነሱም በተለያየ መስክ ላይ በስራ ለማሰማራት ጥረት ያደርጋል። ይሄ ወንድማችን እንግዲህ እንደምትመለከቱት ነው። ስሙን ያስተዋውቃል። ምርቃቱን ያቀርባል።
ብርሃኑ የሚባለው አካል ጉዳተኛ መኪና ባገኛችሁ ባወጣችሁ ይመልስላችሁ መድኃኔዓለም የማያልቅ ጤና የልጅ ልጅ እዩ። እኔ እንዳሰባችሁ እነሱም እንዳሰባችሁ ፍቅር ይስጣችሁ፣ ሀገር ሰላም ነው። መድኃኔዓለም ማያልቅ ጤና ይስጣችሁ፣ እንቅፋታችን ሁሉ ይሰውርልን። የመጣው ነገር ያንሳል ጸሎታችን፣ እሱም ደግሞ እድሜና ጤና ይስጠው። ለዚህ በረከት አበቃል። አላወኩም። ወንድማችን ይደግልን፣ ይደግልን። የልጅ ልጅ ወጥቶ ለማየት ያብቃል። አጠፋው ነው።
እሺ፣ ስናጠቃልለው እንግዲህ በተለይ ውጭ ሀገር ያላችሁ ኢትዮጵያውያን ወገኖቻችን እናንተ ያበረከታችሁት አስተዋጽኦ በያሬድ ሰውኛ ትልቅ መዝገብ ውስጥ ላይ በታሪክ የሰፈረ ይሆናል። በእግዚአብሔርም ዘንድ ላይ ትልቅ መዝገብ ላይ ትሰፍራላችሁ ብለን እናምናለን። ለእነዚህ የተደረገላቸው ነገር ላይ ነገ ደግሞ ከነገ ወዲያ ሌሎችን አስተባብራችሁ እነዚህ ችግረኛ ወገኖቻችንን እንደምትረዱልን ተስፋ እናደርጋለን። በያሬድ ሰውኛ ስም ለተደረገልን በአካል ለተገኛችሁ በአካልም ላልተገኛችሁ በተለይ ዮሐንስ ዘውዴ፣ አዜብ ፍስሐ፣ ናሆም ሰለሞን ሁላችሁም ውጭ ሀገር ላላችሁ ሁሉ ምስጋናችን በእነዚህ በችግረኛ ወገኖቻችን በያሬድ ሰውኛ ስም ይድረሳቸው። ነገ ከሚቀጥለው ጊዜ ዓመት በኋላ ብትመጡ ቤተሰብ አፍርተው ልክ እንደ ሌላ ጊዜ ጎጆ መስርተው ታዩዋቸዋላችሁ ከነ ልጆቻቸው። እግዚአብሔር ይርዳን። እናመሰግናቸዋለን።
መልእክቱ እናደርሳለን።